መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ቁጥር 1 እንደዚህ ይነበባል። በጌታ ስም አነባለሁ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። እቺ ቁጥር 1 በጣም የምትብራራ ሐሳብ ናት። እመጣበታለሁ። ቁጥር 2፣ ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገለኛል አለ። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በል። እሴይንም ወደ መሥዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። ሳሙኤልም እግዚአብሔር የተናገረውን አደረገ፣ ወደ ቤተልሔምም መጣ። የአገሩም ሽማግሌዎች እየተንቀጠቀጡ ሊገናኙት መጡና የመጣኸው ለደህንነት ነውን? አሉት። እርሱም ለደህንነት ነው፣ ለእግዚአብሔር እሰዋ ዘንድ መጣሁ። ቅዱሳን ሁሉ ከእኔ ጋር ወደ መሥዋዕቱ ኑ አለ። እሴይንና ልጆቹንም ቀደሳቸው፣ ወደ መሥዋዕቱም ጠራቸው። እንዲህም ሆነ፣ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊትን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። የማወራበት ሐሳብ እዚህ ላይ ነው ያለው። ትንሽ ላንብብ ወረድ ብዬ። እሴይም አሚናዳብን ጠርቶ በሳሙኤል ፊት አሳለፈው። እርሱም ይህን ደግሞ እግዚአብሔር አልመረጠውም አለ። እሴይም ሳማን አሳለፈ። እርሱም ይህን ደግሞ እግዚአብሔር አልመረጠውም አለ። እሴይም ከልጆቹ ሰባቱን በፊቱ አሳለፋቸው። ሳሙኤልም እሴይን እግዚአብሔር እነዚህን አልመረጠም አለ። ሳሙኤልም እሴይን የቀረ ሌላ ልጅ አለህን? አለው። እርሱም ታናሽ ገና ቀርቷል፣ እነሆም በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለው። ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስና ቅባው። ሁለተኛውን የመጽሐፍ ቅዱስ ክፍል ላንብብ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተመረጡም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅን ቅድስናንም ቤዛነትንም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። አባት ሆይ እናመሰግናለን። በጌታ በኢየሱስ ስም ክብር ላንተ ይሁን። ዛሬ በዚህ ቃል ውስጥ መንፈስ ቅዱስ አልፈህ እንድታስተምረን፣ አንተ ልትል የምትፈልገው ለውስጠኛው የሰውነት ክፍላችን እንድትለን፣ ውስጣችን እንዲሰማ፣ ዛሬ በሰማነው ደግሞ እንድንድን፣ እንድንለወጥ፣ ለፍርድ እንዳንሰማ፣ እግዚአብሔር አባታችን ሆይ በፊትህ በመጣን ቀን ያኔ ይሄ ቃል እንዳይሞግተን፣ ዛሬ እንድንድንበት፣ ዛሬ እንድንለወጥበት፣ ዛሬ ነፃ እንድንወጣበት መንፈስ ቅዱስ ለውስጣችን ታወራን ዘንድ ውስጠኛው ክፍላችን ዓይኑ፣ ጆሮ፣ ልቡ በጌታ በኢየሱስ ስም የተከፈተ ይሁን። አየሩ ላይ ያለ የትኛውም የጨለማ ጉልበት በጌታ በኢየሱስ ስም የተሰባበረ ይሁን። ሕዝብን የሚቃወም የድንዛዜና የአዚም መንፈስ እቃወማለሁ፣ በጌታ በኢየሱስ ስም ይመታ። ማንኛውም ተግዳሮት የተሰበረ ይሁን። በመካከላችን አልፈህ ትናገረን ዘንድ ጸለይኩኝ። ሁሉ ለአንተ ክብር ይሁን። እኔንም ባሪያህን እርዳኝ። መናገር እንደሚገባኝ መጠን ስለ አንተ እናገር ዘንድ አፌን ክፈት። ሁሉ ለአንተ ክብር ይሁን። ሁላችን አንድ ላይ እንወድሃለን። በጌታ በኢየሱስ ስም አሜን። ተባረኩልኝ። አረፍ እንላለን። እግዚአብሔር አምላክ የተባረከ ይሁን። አሁን ያነበብኩላችሁ ክፍል የመጀመሪያው መጽሐፈ ሳሙኤል ምዕራፍ 16 ላይ እግዚአብሔር አምላክ ሁለተኛውን ንጉሥ፣ ሁለተኛውን አዳኝ፣ ሁለተኛውን ፈራጅ፣ ሁለተኛውን አለቃ፣ ሁለተኛውን መስፍን ለእስራኤል ሊሾም ወይም ደግሞ ሊሰጥ ያለበትን ቦታ ነው ያነበብኩላችሁ። የመጀመሪያው ምንም እንኳን እግዚአብሔር በፈቃዳቸው ጣልቃ ባይገባም፣ በፍላጎታቸው ጣልቃ ባይገባም፣ ፍላጎታቸውን አጽድቆላቸው ሳኦልን የእስራኤል አለቃ ቢያደርገውም፣ የእስራኤል መስፍን ቢያደርገውም፣ የእስራኤል ታዳጊና መሪ አዳኝ ቢያደርገውም፣ ሳኦል 2 ዓመት ነበር ከእግዚአብሔር ጋር አብሮ ፊት ያደረገው። 40 ዓመት ነው የገዛው፣ 40 ዓመት ነው የፈረደው። ከ40 ዓመቱ 38 ዓመቱን በራሱ ሐሳብ በራሱ ፍላጎት ሲዞር የነበረ ሰው ነው። 2 ዓመት ብቻ ከእግዚአብሔር ጋር በጣም በመንፈስ ግሎና በተነቃቃ ምሪትን ተከትሎ እግዚአብሔርንና ሕዝቡን በደስታ እንዳገለገለ መጽሐፍ ቅዱሳችን ያስተምረናል። ስለዚህ ይሄ ሰው አገልግሎቱ ማብቂያው ላይ በእግዚአብሔርና በዚህ ሰው መካከል ክፍተት ተፈጥሮ እግዚአብሔር አንድን ሌላ ታዳጊን፣ አንድን ሌላ አዲስን ሰው ወደ እስራኤል ሊያስተዋውቅ ሲፈልግ የሚጀምርበት የመጽሐፍ ቅዱስ ክፍል ነው። መጽሐፈ ሳሙኤል ምዕራፍ 16። ክፍሉን እንዳያችሁት ሳሙኤል ምን ውስጥ እንደነበረ ነው የምታዩት። የጸሎት ህይወት ውስጥ እንደቆየ ነው የምትመለከቱት። በጣም ይጸልይ ነበረ፣ በጣም ያለቅስ ነበረ፣ በጣም ይማልድ ነበረ፣ በጣም ይጮህ ነበረ። ምክንያቱም እግዚአብሔር ሕግና ስርዓትን ሰጥቷቸው በሕግና በስርዓት መካከል ህዝቡም መሪውም እንዲሄዱ ፈልጎ ሕግና ስርዓት ተጥሶ የነበረበት ሰዓት፣ እግዚአብሔር ያልተፈለገበት ሰዓት፣ እግዚአብሔር ያልተፈራበት ሰዓት፣ እግዚአብሔር ትኩረት የተነፈገበት ወቅት ስለነበረ እግዚአብሔር ይህንን ሰው already ንቆታል፣ reject አድርጎታል። ንግስናው እንዳይቀጥል ቆርጦታል። ንግስናው እንዳይቀጥል አስወግዶታል። ከዚህ የተነሳ ሳሙኤል ደግሞ በጣም compassion heart ስለነበረው ወይም በጣም የሚራራ real መሪ ስለነበረ በእግዚአብሔር ፊት ስለ እስራኤል አብዝቶ እያለቀሰ፣ እየጮኸ፣ እየማለደ ባለበት ሰዓት እግዚአብሔር ቁጥር 1 ላይ እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል የምታለቅሰው እስከ መቼ ነው ብሎ ሲቃወመው ነው የምታዩት። ለምንድን ነው የምታለቅሰው? እኔ እኮ ነኝ አይነግስም ያልኩት። አልቅሰህ ሐሳቤን ማስቀየር አትችልም። እንደፈለክ ብታለቅስ፣ እንደፈለክ ብትማልድ፣ እንደፈለክ ብታማልድ፣ እንደፈለክ ብትጮህ፣ እንደፈለክ ብታብድ፣ ብትቧጥጥ፣ ብትነሰንስ ማቅ አይሆንም። በቃ እኔ ንቄዋለሁ። ስለዚህ እኔ ለናቅኩት ወይም ደግሞ እኔ አይሆንም ብዬ ላልኩት በፍጹም አላስፈላጊ ዋጋ መክፈል የለብህም። ተው፣ ተነስ አለውና ሂድና ከእሴይ ቤት አንድ ሰው አለ ቀባልኝ አለው። ከዛ በፊት በጣም የምወደው ሐሳብ እዚሁ ቁጥር 1 ላይ ምንድን ነው የሚለው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና። የሚያዘጋጀው ራሱ እግዚአብሔር ነው። Look፣ ዘይት ደግሞ መሙላት ያለበት ነብዩ ነው። በዛ ሰዓት በቅባት ላይ፣ በዘይት ላይ authority የነበራቸው ነቢያት ስለነበሩ፣ ካህናት ስለነበሩ እነሱ የሚያደርጉትን ስርዓት ነው እግዚአብሔር የሚከተለው። Already እግዚአብሔር ለእነሱ authority ሰጥቷቸዋል። ስለዚህ አንድን ዘይት ወስደው በ somebody ላይ አፈሰሱ ማለት already ያ ዘይት የፈሰሰበት ግለሰብ automatically ይቀየራል። ነብዩ ላይ የነበረው ስልጣን፣ ነብዩ ላይ የነበረው መንፈስ፣ ነብዩ ላይ የነበረው አሰራር immediately ይገባል፣ impart ያደርጋል፣ ይካፈላል። ከዚህ የተነሳ authority ስለነበረው አንተ እጅ በቀንድ ዘይት አለ፣ እኔ ደግሞ ማናችሁም ያላያችሁት አሁን አንተ እያለቀስክ ያለህበት ጉዳይ ላይ ሌላ ያዘጋጀሁት አለ። አንተ የምታውቀው ሳይሆን እኔ ያወቅኩት፣ እኔ የሰወርኩት፣ እኔ የሸሸጉት አለ። ቤተሰቡ አላወቀውም፣ አካባቢ አላወቀም፣ ማህበረሰብ አላወቀም፣ በምንም ሁኔታ ውስጥ ያልታየ ግን እግዚአብሔር ብቻውን ያየው አንድ ብላቴና አለ። እሱን ዛሬ ወደዚህ ቅባት አመጣዋለሁ አለው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እኔ አዘጋጅቻለሁ፣ አንተ ግን የተዘጋጀውን በእጅ ያለውን ስልጣን የሰጠውን እዚህ ቅባት ላይ፣ እዚህ ዘይት ላይ እንድትናገር፣ ቃል እንድታወጣ፣ እንድትተነብይ፣ እንድትናገርበት፣ ይሄ ዘይት የነካው ሰው በሙሉ እነሆ የተነካበትን ዓላማ እንደሚያገኝ ታውቃላችሁ። በብሉይ ኪዳን ይሄ ዕቃ የእግዚአብሔር ከሆነ ይሄ ይቀባል። This much እግዚአብሔር በጣም ይህንን acknowledge ሰጥቶ አክብሮ ይሰማል። ይሄ እርም የሚለው የመጽሐፍ ቅዱስ ሐሳብ ለእግዚአብሔር የተለየ ማለት ነው እንጂ እርኩስ አጸያፊ ነገር ማለት አይደለም። እርም ማለት ለእግዚአብሔር የተለየ፣ ለማንም መሆን የማይችል፣ So በዛ ዘመን የነበረው አሰራር አንድን ዕቃ፣ አንድን ስርዓት ለእግዚአብሔር ቀድሰናል ከተባለ፣ ለእግዚአብሔር እርም ነው ከተባለ ማንም ግለሰብ እንደፈለገ በዚህ መጠቀም አይችልም። I know እግዚአብሔር ቤት ነው። አዎ stage ላይ ነው፣ መሰዊያ ላይ ነው ያለው። ግን እንደፈለግኩ አምጥቼ አልጠቀምም። በቃ ይሄ ውሃ እርም ነው ተብሎ እዚህ ከተለየ ለእግዚአብሔር ነው የሚፈሰው። እኔ እኮ ፓስተር ነኝ፣ እኔ እኮ ሊቀ ካህን ነኝ፣ እኔ መሪ ነኝ ብዬ ልጠጣ አልችልም። እዚህ ላይ መወሰን የሚችለው የዚህ ባለቤት ብቻ ነው። አንድ ሚስጥር ልንገራችሁ። በእናንተ ህይወት ላይ መወሰን የሚችለው እግዚአብሔር ብቻ ነው። እናንተ የእግዚአብሔር እርሞች ናችሁ። እናንተ ለእግዚአብሔር የተለያችሁ ነው። ለእግዚአብሔር የተቀደሳችሁ ነው። እናንተ ከእግዚአብሔር ውጪ ማንም እንደፈለገ ከዚህ አንስቶ እዛ ሊያፈናጥራችሁ አይችልም። ስለዚህ system ን በሙሉ እየተቃወምኩ ዛሬ እግዚአብሔርን ቃል መንፈሳችሁ ላይ አውጃለሁ። ኢየሱስ ጌታ ነው። ስለዚህ እኔ አዘጋጅቻለሁ አለ። ማነው አሁን እግዚአብሔር ወዳዘጋጀው መንፈሱን ብድግ የሚያደርግ፣ የሚባንን፣ የሚነቃ አለ? ከአንተ እይታ ጀርባ እግዚአብሔር ደብቆ ያዘጋጀው ነገ ሊታደግ፣ ነገ ሊያድን፣ ነገ ሊያሳይ፣ ነገ ሊመራ፣ ነገ ሊያወጣ፣ ህዝቡን በሙሉ ልባቸው እንደ ውሃ እየቀለጠ እየፈሰሰ ይገዳደር ከነበረው ተግዳሮት ነፃ ሊያወጣቸው የሚችል አንድ ግን ብላቴና፣ ሰው ዓይን የማይሞላ፣ እግዚአብሔር ልብና መንፈስ ላይ ግን ሞልቶ የፈሰሰ፣ ዛሬ ወደዚህ መንፈሳችሁ shift አደርጋለሁ። ስለዚህ እኔ አዘጋጅቻለሁ፣ ሂድ ሲለው ሳሙኤል ያውቀዋል ሳኦልን። እንዲህ ሲጀምር እየጸለይኩለት ያለሁት እኮ በጣም ኃይለኛ ጦረኛ ነው። ታውቃላችሁ፣ ገና ሲመጣ በቃ ትከሻው ያማረ፣ ቁመቱ ረዥም፣ በጣም በቃ ለመንግስትነት ለዙፋን የሚመች አይነት ሰው ነው ሳኦል። እና ብዙም ደግሞ እግዚአብሔር በህይወቱ ያመጣቸው ድሎች አሉ። 2 ዓመት ብትሆንም በጣም የሚጣፍጡ ድሎች በህይወቱ ተለማምዷል። በእነዚህ 2 ዓመቶች ችግሩ 2 ዓመት ከእግዚአብሔር ጋር የነበረውን trend ያለ እግዚአብሔር 38 ዓመት ሰውየው ዝም ብሎ ደጋገመው እንጂ በጣም እግዚአብሔር እጁን አይቷል፣ test አድርጎታል። ስለዚህ በጣም ያውቀዋል ሳሙኤል። No ጌታ ሆይ እንዴት ይሆናል እንዴ? ይገለኛል፣ አይሆንም አለና ፈራ ይላል አይደል? ከዛ እግዚአብሔር የሆነ wisdom የሰጠው አይመስላችሁ? ሂድ ጊደር እሰዋለሁ በልና ንገር፣ ችግር የለውም። ጊደር እኮ ሊሰዋ አይደለም የተፈለገው፣ ዳዊት ነው። ይኸውላችሁ እግዚአብሔር ሌሊት ሲናገረኝ ነበር። እንደዚህ አለኝ፣ አንተን እኔ ማውጣት ስፈልግ አዲስ ህግ ከፈለኩ መፍጠር እችላለሁ አለኝ። እናንተን የሆነ ቦታችሁ ላይ ሊያመጣችሁ ሲፈልግ፣ ጽዋችሁ ሲሞላ ከሆነ ቦታ አውጥቶ እግዚአብሔር የሆነ ደረጃ ላይ ሊሰቅላችሁ ከፈለገ እመኑኝ፣ መንገድ በሌለበት ቦታ ላይ እግዚአብሔር መንገድ ይፈጥራል። ሰው እንደዚህ መሄድ ይችላል? ንገሩኝ። እያያችሁኝ አሁን walk እያደረኩ እንደዚህ ወደ ሰማይ ብወጣ እንደዚህ እንደዚህ እየሄድኩ እችላለሁ? ውሃ ላይ okay፣ ጴጥሮስም ኢየሱስም ሄደዋል አይደል? እስቲ walk እያደረገ ሰው ወደ ላይ ይሄዳል ወይ? Never። አይታችኋል? ምናልባት ኢየሱስ በደመና አርጓል አርጓል እንጂ walk አረገና ሄደ አይልም። Shift አረገው፣ ብድግ አረገው፣ ኤልያስን ብድግ አረገው፣ ሰወረው ነው የሚለው። እያዩት ከፍ ከፍ አለ ነው የሚለው። ግን እኔ ወደ ላይ እያያችሁኝ walk እያደረኩ እያወራኋችሁ hi ምንን አበላይ ምናምን ሰላም እያልኳችሁ በቃ ደውልላችኋል ምናምን እያልኩኝ ብሄድ ምንድን ነው የምታስቡት? ያስቡት። አሁን ይሄ አሁን ጣራ ነው። ጣራውን ሰንጥቄ ዝም ብዬ ብሄድ መንገድ ቢሆንልኝ። Look፣ እግዚአብሔር በህይወታችሁ መስራት ሲፈልግ የማይሆነውን ነገር እንዲሆን ያደርግላችኋል። አሁን እዚህ ጋር እየሆነ ያለው ነገር ተመልከቱ። ሌሎች ሁለት ታሪኮችን ስነግራችኋለሁ። በጣም ፈጠን ብዬ ብሄድ እፈልጋለሁ። እዚህ ጋር እየሆነ ያለው ነገር already ሳሙኤል በጣም ለሳኦል እየራራ እያለቀሰ ባለበት ሰዓት እኔ ንጉሥ እንዳይሆን ለናቅኩት እስከ መቼ ነው የምታለቅሰው? ዛሬ አጭር ቀጠን ያለች መልእክት ላስተላልፍ። እግዚአብሔር ለናቀው እስከ መቼ ነው የምታለቅሱት? እግዚአብሔር በማያውቀው ጉዳይ ላይ አትጩሁ። እግዚአብሔር በማያውቀው ጉዳይ ላይ አታልቅሱ። እግዚአብሔር በማያውቀው ጉዳይ ላይ ፍረድልኝ አትበሉት። በቃ አያውቀውም። ውጡ ከዛ ውስጥ ፍጠኑና ውጡ። አላስፈላጊ ዋጋ እንዳትከፍሉ። የአምላክ ቅዱሳን፣ በቃ እግዚአብሔር ከናቀው ናቁት። እግዚአብሔር ከተወው ተዉት። እግዚአብሔር ከተለየው ተለዩት። እግዚአብሔር ከጣለው ጣሉት። እግዚአብሔር ከለቀቀው ልቀቁት። እግዚአብሔር ደግሞ የያዘው አለ። ሰው ሁሉ የለቀቀው፣ ሰው ሁሉ የጣለው፣ ሰው ሁሉ የረሳው፣ ሰው ሁሉ የተወው፣ እሱን ደግሞ መያዝ ነው መንፈሳዊነት። እሱን ማንሳት ነው መንፈሳዊነት። የሰው ሁሉ አእምሮ wow የሚለውን ነገር እኔና እናንተም ተደምረን ከዛ ጋር አብረን wow ማለት የለብንም። ውይ የሚያስብል ጉዳይ ከሆነና እግዚአብሔር wow ካለው እሱን አንሱት። በሕይወታችሁ እግዚአብሔር የምትደመሙበትን እጅ ያሳያችኋል። ኢየሱስ ጌታ ነው። ስለዚህ አታልቅስ፣ እኔ አዘጋጅቻለሁ አለ። ዛሬ ለአንድ ሰው ከዚህ ሲወጣ የተዘጋጀለት ነገር አለ።
የምታለቅሱበትን ነገር ግን cancel አድርጉት፣ አውጡት ከ mind ኣችሁ ላይ፣ በቃ አጥፉት፣ ደልቱት። እዚህ ውስጥ የተጠቀጠቀ ከጨለማው ዓለም፣ ከሰይጣን፣ ከእግዚአብሔር ጋር ሊያፋታችሁ፣ ከእግዚአብሔር ጋር ሊያጣላችሁ፣ ከመሰዊያችሁ ሊያወርዳችሁ፣ ሊያርቃችሁ ያላችሁ በጣም አንሱት። ሮብ ዕለት በጣም እየጸለይኩኝ በቤቴ ቀን አንድ ነገር አይ ነበረ። በጣም ማቃቸው ሰዎች ናቸው የተወሰኑት ነው። እዚህም ከተማ ከዚህም ከተማ ውጪ ሌሎች ኢትዮጵያ ውስጥ በነበረኝ የአገልግሎት ቦታዎች ማቃቸውንም ሰዎች አሉ እና በጣም የሚያማምሩ ሰዎች ናቸው። ታምናላችሁ? ስጋ የሚባል ሰውነታቸው ላይ የለም። ክስት ብለው አጽም ብቻ ሆኖ አጽም ሲሄድ፣ አጽም ሲያወራ፣ አጽም ሲሰብክ፣ አጽም ሲዘምር፣ አጽም ሲዘል፣ አጽም ሲተነብይ፣ አጽም በቃ walk ሲያደርግ የሚገርም የሆነ እንቅስቃሴ ውስጥ ነው ያለው። ግን አጽም ነው፣ አንድ ስጋ የለም ሰውነቱ። ከዛ immediately የንጉሥ ልጅ ሆይ ስለምን ቀን በቀን ከሳህ የሚለው ቃል መጣና መንፈሴ ላይ ወደቀ። እና ብዙ ሰው በዚህ ሰዓት ከመንፈስ ቅዱስ 100% እርግጠኛ ሆኜ ነው የምነግራችሁ፣ የብዙ ሰው ትጥቅ የተፈታበት ሰዓት ነው ይሄ ሰዓት። የብዙ ሰው ምርኮ የተበዘበዘበት ሰዓት ነው ይሄ ሰዓት። ምን እንደሚያሮጣችሁ፣ ምን እንደሚያበራችሁ ሳታውቁ ጠዋት ተነስታችሁ ማታ የምትገቡበት ጊዜ ነው። መጸለይ አቅም የጠፋበት ሰዓት፣ እግዚአብሔርን መፍራት አቅም የጠፋበት ሰዓት፣ በእግዚአብሔር ፊት የመጮህ ጊዜ የታጣበት ሰዓት። እግዚአብሔር ደግሞ አሁን በሰማይ እያለ ያለው ነገር ልጆች የሚወለዱበት ጊዜ ደርሷል፣ ለመውለድ ግን ኃይል የለም እያለ ነው ያለው መንፈስ ቅዱስ። የሚወለዱ አሉ፣ ደጅ ላይ የሚመጡ አሉ፣ የሚቀቡ አሉ፣ የሚወጡ አሉ፣ የሚገለጡ አሉ። እነሱን ለማምጣት ግን እዚህ ጋር የሚያምጥ፣ እዚህ ጋር የሚማልድ፣ እዚህ ጋር የሚል አቅም አጥቷል። ዛሬ እግዚአብሔር እሱን አቅም ይመልሳል። ሃሌሉያ፣ ክብር ለእግዚአብሔር። ስለዚህ እዚህ ጋር ልክ እንደዚህ አይነት ታሪክ ያለ ይመስለኛል። ሳኦል already እግዚአብሔር ንቆታል። አስቡ፣ እግዚአብሔር የናቀው የአንድ የህዝብ መሪ፣ ብዙ ተከታይ ያለው ማህበረሰብ ውስጥ ቁጭ ብሎ፣ በዛ ዘመን ደግሞ መንፈሳዊን ይመራ የነበረ ሰው፣ ስለዛ ሰው እየማለደ እየጸለየ ያለ እግዚአብሔር መጥቶ no፣ አታልቅስለት በቃ ነው። አጠገባችሁ ያለውን ሰው የምታለቅስበትን ጉዳይ check አድርግ በሉልኝ። ሃሌሉያ፣ ክብር ለኢየሱስ ይሁን። ምንድን ይሆን እያስለቀሳችሁ ያለው? ምን ይሆን እንደው ትጥቃችሁን እያስፈታ ያለው፣ ምሽጋችሁን እያስጣላችሁ ያለው? እግዚአብሔር ለከበረ ቅባት እያዘጋጃችሁ እናንተ በቃ በማይሆን ነገር ላይ፣ እግዚአብሔር በናቀው ነገር ላይ፣ እግዚአብሔር ትኩረት ባልሰጠው ጉዳይ ላይ፣ እግዚአብሔር ዋጋ ባልከፈለለት ጉዳይ ላይ፣ ኢየሱስ ባልሞተበት ጉዳይ ላይ፣ ኢየሱስ ባልደማበት ጉዳይ ላይ፣ መስቀል ላይ በማይታይ ጉዳይ ላይ እያላችሁ ጊዜያችሁን እያጠፋችሁ ያላችሁ ሰዎች፣ የሚሰማ ዛሬ ጆሮ ያለው ይስማኝ። መንፈስ ቅዱስ ጌታ ለማያለቅስበት ጉዳይ አታልቅሱ ይላችኋል። ለቅሷችን ይስተካከል። ስለዚህ ጌታ እግዚአብሔር ሳሙኤልን እኔ አዘጋጅቻለሁ፣ በእጅ ያለውን ዘይት ይዘህ ውጣ አለው። አሁን በእጃችሁ ያለውን አቅም ይዛችሁ ውጡ። ልምዳችሁ፣ ጸሎታችሁን፣ እውቀታችሁን፣ የእግዚአብሔርን ቃል፣ ትጋታችሁን፣ ልምምዳችሁን፣ አገልግሎታችሁን፣ whatever it is፣ በህይወታችሁና በቤታችሁ በእጃችሁ አለኝ የምትሉትን አንድ ነገር እሱን ይዛችሁ ውጡ። ልክ እሱን ይዛችሁ ስትወጡ እግዚአብሔር ካዘጋጀው ጋር ትገናኛላችሁ። የሆነው እሱ ነው። የሆነው እሱ ነው። ስለዚህ ወደ እሴይ እሄዳለሁ ብሎ ልክ ሲመጣ እግዚአብሔር ጊደር እሰዋለሁ በል አለው። ጊደር እሰዋለሁ ብሎ ከመጣ በኋላ የእስራኤልን ሽማግሌዎች በሙሉ ጠራ ይላል። ልክ የእስራኤልን ሽማግሌዎች ጠርቶ ሁሉም እየተንቀጠቀጡ መጥተው ሳሙኤልን ሲገናኙት ታውቃላችሁ፣ በዛ ሰዓት ከዳን እስከ ቤርሳቤ ምን ማለት ነው? በዚህ ሀገር አማርኛ የዚህ ሀገር ጫፍና ጫፍ የት ነው? ሲያትል እኛ west፣ ይሄ west እና east ኡ በጣም ጫፍና ጫፍ ነው አይደል? West ላይ ያለው ጫፍና east ላይ ያለው ጫፍ እንደማለት ነው። West ሆኖ ሳሙኤል ሲያወራ east ያለው somebody ይሰማል። ሳሙኤል በተናገረበት ቅጽበት ነው ማወራችሁ። እንደዚህ social media የለም። እንደዚህ በጣም መልእክት ቶሎ ቶሎ የሚለዋወጡበት ሁኔታ የለም። ይሄ አሁን እኔና እናንተ ጋር የደረሰው ቴክኖሎጂ እነሱ ጋር ያኔ የለም። ግን ቃሉ ጠብ አትልም ነበር ይላል። እዚህ ጋር ተናግሮ እዛ ታች ያለ ሰውዬ immediately ይሰማል። ይሄ ማለት ምን እንደሆነ ታውቃላችሁ? ሙሉ ለሙሉ ሰውየው በቃሉ፣ በአንደበቱ፣ በንግግሩ አየሩን control አድርጎታል። ልክ እዚህ ጋር ሲያወራ እዛ ታች ያለው ሄዶ ንስሐ ይገባል። ያ ማለት መንፈስ ቅዱስ በሁሉ ቦታ ላይ በ fraction of second everybody touch የማድረግ potential አለው፣ አቅም አለው፣ ጉልበት አለው። ስለዚህ እኛ ስንፈቅድለት እጃችንን ስንጭን ብቻ አይደለም፣ እዚህ ሆናችሁ የምታወሩትን እዛ ቤት ያለ ሰውዬ ንስሐ ገብቶ ራሱን ከእግዚአብሔር ጋር ያስታርቃል። ራሱን ከእግዚአብሔር ጋር ያስተካክላል። ራሱን ከእግዚአብሔር ሐሳብ ጋር እንዲስማማ ያደርጋል። ስለዚህ ከዳን እስከ ቤርሳቤ ሁሉም ይሰሙትና ያደምጡት ስለነበረ በጣም giant ነብይ ነው። በቀላሉ የምትንቁት አይደለም። ሁሉም እየተንቀጠቀጡ ሰሙት ይላል።
ተሰበሰቡና መጡ። ከዛ እሴይን ጠራ። በቤት ያሉ ልጆችን አሰልፍልኝ። እግዚአብሔር ከቤት አንዱን ሰው ዛሬ ያወጣዋል። አንድ ልመና ልለምን ዛሬ። እግዚአብሔር በሕይወታችሁ ለረጅም ዘመን የለመናችሁትን ልመና አካል ያልብስላችሁ። የአምላክ ቅዱሳን፣ ምን ልባችሁን እንዳወረደ አላቅም። ምን ውስጣችሁን እንዳስለቀቃችሁ አላቅም። ምን ስፍራ እንዳስለቀቃችሁ አላቅም። በምን ጉዳይ ዛሬ እግዚአብሔር ወዳዘጋጀውላችሁ ነገር ሊያመጣችሁ እንደፈለገ ባይገባኝም፣ ግን ለአንድ ሰው እግዚአብሔር ወዳዘጋጀለት ነገር መምጣት ይጀምራል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ መጡ፣ ሁሉም ተሰለፉ፣ ተደረደሩ። ታውቃለህ፣ የእሴይ ልጆች ደግሞ በጣም የሚያማምሩ ናቸው። Just ከላይ እስከ ታች የተዘረዘሩት በሙሉ qualify የሚያደርጉ ናቸው በ mind አይደል? ኤልያብን ስታዩት በጣም የሚያምር ትከሻ ያለው፣ ቁመናው ለመንግስትነት፣ መንግስት ላይ ሰውን ለማስቀመጥ በዛ ዘመን physically criteria አለ። ይሄ ከመንፈሳዊ ዓለም ውጭ physically ረዥም፣ ትከሻው የሚያምር፣ በሰው ፊት ቶሎ የሰዎችን mind attract የሚያደርግ፣ መናገር የሚችል፣ ከሰው ጋር መግባባት የሚችል፣ orator የሆነ፣ ተናግሮ በቀላሉ ሰዎችን ማስረዳት የሚችል፣ ስለ መንግስቱ፣ ስለ አሰራሩ፣ ስለ ህጉ ሰዎችን በቀላሉ touch ማድረግ የሚችል ሰው ነው የሚፈለገው። ሁሉንም ስታይ ሳኦልንም እዩት ነው። አሚናዳብ በሉ፣ ሳማ በሉ፣ የእሴይ ሰባቱም ልጆች ተደረደሩ ይላል። ሁሉም fit አድርገዋል። Fit ያላረጉት ግን በእግዚአብሔር ፊት ነው። ለዚህ ነው ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ሰው ግን ፊትን ያያል ብቻ አይደለም፣ ቁመትንና መልክ እንዳይ ቁመትን ዘለግታ አይደል የሚለው? መልክ ማለት እኮ በቃ ይሄ ስታዩት በቃ ለምሳሌ ውይ የማትሉት አይነት ሰው ማለት ነው። Wow የምትሉት አይነት ሰው፣ ሲያምር የምትሉት አይነት ሰው የለም። ድንገት አይታችሁ ድንግጥ የምትሉ፣ ሁሉም ያምራል። By the way ደግሞ እንዳዞሩብኝ መጽሐፍ ቅዱስ ግሩምና ድንቅ ሆኜ ተፈጥሬያለሁ ስለሚል በቃ በሱ ቃል ግሩምና ድንቅ ሆነን ተፈጥረናል ሁላችንም። አጭር ብትሆን፣ ረዥም ብትሆን፣ ቀይ ብትሆን it's okay። እዚህ ጋር ግን ላወራበት የፈለግኩት ሰዋዊውን እዚህ ጋር የተጠቀሱትን criteria ዎች ነው እያወራሁ ያለሁት። ሁሉም የሚያምሩ ናቸው። በጣም ደስ የሚሉ ናቸው። በጣም ቁመታቸው ብትሉ፣ ሰውነታቸው ብትሉ fit ያደርጋሉ። እና ሰው ደግሞ ይሄን ሲያይ በቃ ይሄማ ለጦርነት ጥሩ ነው ይላል። Even ሳኦልን አይታችሁት ከሆነ በአገልግሎቱ ዘመን በነበረው trend አይታችሁ ከሆነ ኃያል የሆነ፣ ጦረኛ የሆነ፣ ተዋጊ የሆነ፣ በጣም professional የሆኑ ሰዎች በሙሉ ነው የሚሰበሰቡ ወደ መንግስቱ። በቃ እንትናንም እኮ ሲማርከው ከዚህ አንጻር ነው። አጋግን አጥፋ ተብሎ በቃ ምናምንቴ ምናምንቴው ላይ ሰውየው አይራራም። አሪፍ አሪፍ የተባሉትን ግን በቃ በፍጹም ይሄማ እኛ church ነው አባል መሆን ያለበት፣ ይሄማ እኛ church ነው keyboard መጫወት ያለበት፣ ይሄማ እኛ church ነው drum መምታት ያለበት። ይሄ በቃ የተባሉ በሙሉ professional ሰብስቦ ሰብስቦ፣ brother፣ በ professional አይደለም ክብር የሚመጣው፣ ጥሪ ባላቸው ሰዎች ነው። መንፈስ በሚከተሉ ሰዎች ነው። እግዚአብሔርን በሚሰሙ ሰዎች ነው። ለእግዚአብሔር ሀሳብና ፈቃድ በተለዩ ሰዎች ነው እንጂ በአጠቃላይ እዚህ ጋር ከላይ እስከ ታች በ profession ብንደረድረው እመኑኝ ጠብ ቢል ነገር ላናገኝ እንችላለን። ምንም የማያውቁ ግን ትንንሾቹ የእኔ ልጆች እዚህ ጋር ቢቆሙ መንፈስ ሊያመጡ ይችላሉ። እያወራሁበት ያለው ሀሳብ profession ን እየተቃወምኩ አይደለም። በጣም appreciate አደርጋለሁ፣ አከብራለሁ፣ እወዳለሁ። እሱንም ደግሞ even ሰሞኑን ውስጥ ላይ ያሉ ልጆችንም እያስተማርኩ ነው። በጣም አምናለሁ በዛ። ግን profession ኣችን ብቻውን በራሱ ምንም ነው። ምክንያቱም የምናገለግለው አምላክ ከዛ በላይ ነው። እናንተ ብቁ የሆናችሁት በአንድ ጉዳይ ነው። እግዚአብሔር ለምሳሌ ስሙ አንዱ የእግዚአብሔር ስም ምን እንደሆነ ታውቃላችሁ? እኔ የሚል፣ እኔ እኔ ነኝ ብሎ ያለ እግዚአብሔር ብቻ ነው። እኔ እኔ ነኝ ብዬ ራሴን ለእናንተ ባስተዋውቅ እኔ ፓስተር ሲሳይ እባላለሁ፣ የአንድ ሚስት ባል ነኝ፣ የሁለት ልጆች አባት ነኝ ብዬ profile ኤን ብዘረዝርላችሁ የተነሳውባቸው እንትኖች አሉ። እግዚአብሔር ጋር ስትመጡ ግን የተነሳበት ነገር የለም። እኔ ሲል በቃ እሱ ነው። ከሱ በፊትም ሌላ የለም፣ ከሱም በኋላ ሌላ የለም። እሱ አልፋ ነው፣ ኦሜጋ ነው፣ ያለና የነበረ ወደፊትም የሚኖር ሕያው አምላክ ነው። እኔ ነኝ ብሎ ማንነቱን ስብዕናው ለሰዎች ራሱን ያስተዋወቀ አምላክ አመልካለሁ፣ አገለግላለሁ የሚል ጮሆ አሜን ይለኛል። ኢየሱሳችን ጌታ ነው። ስለዚህ እግዚአብሔር አምላክ ብቻ ነው በምንም ጉዳይ ላይ እንዲህ እንዲያ የማትሉት። So ሳኦል በጣም profession የሆኑ ሰዎች፣ ያማሩ ሰዎችን ይሰበስባል። እስራኤልም ራሱ እግዚአብሔርም በዛ ሰዓት የቁመቱን፣ የሰውነቱን፣ የጦር ልምዱን፣ የተለያየ ሰውነት ተክለ ሰውነቱን እንዲህ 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 የሆነ ብሎ መመሪያ አውጥቶለታል። ሳኦልም ሲመረጥ ገና criteria ውን እንዲያሟላ። ስለዚህ ዳዊት ጋር ሲመጣ ግን ምንም እዚህ ግባ የምትሉት የለም። ገና 17 ዓመት ልጅ ነው ይላል። 17 ዓመት ልጅ ማለት በቃ በጣም ምስኪን ነው፣ እዚህ ገባ ብትሉት ግን ቆንጅዬ ነው ይላል መጽሐፍ ቅዱስ። ያማረ ቀይ ነው ይላል። ችግሩ የእድሜ ጉዳይ ነው እንጂ ትንሽ ቢበላ፣ ትንሽ እድሜ ቢቆይ እንደነዛኛዎቹ ይመጣል ወደ እነዛ ሰውነት፣ ወደ እነዛ ማንነት። ግን የሚገርመው እግዚአብሔር ሰውነት ስላልሆነ የሚያየው፣ መልክ ስላልሆነ የሚያየው፣ ቁመና ስላልሆነ የሚያየው፣ እግዚአብሔር የሚያየው ውስጥ ነው። እግዚአብሔር የሚያየው ልብ ነው። እግዚአብሔር የሚያየው motive ነው። እግዚአብሔር የሚያየው የምታገለግሉበትን፣ ለማገልገል የተነሳችሁበት መነሻ ሀሳብ። አገልግሎታችሁ ምንም ሊሆን ይችላል። ቡራቡሬ የሆነ አገልግሎት እዚህ ጋር አገልግላችሁ ብትወርዱ it's okay። ያገለገላችሁበት ግን motive ምንድን ነው? በቀል ነጭ ወተት የሆነ ነገርን ብታቀርቡ፣ ቡራቡሬ የሆነ ነገርን ብታቀርቡ ያቀረባችሁበት motive፣ ምናልባት ነጭ የሆነ ነገር እያቀረበ ያለው ሰውዬ ውስጡ ቁሽሽ ባለ ሁኔታ ከሆነ የሚያቀርበው ለእግዚአብሔር ያ ቡራቡሬ ነው። እዚህ ጋር ደግሞ በእኛ በሰው አማርኛ፣ በሰው understanding፣ ኩልትፍትፍ ባለ አማርኛ፣ ቡራቡሬ የምለው እኔ እሱን ነው። በእኛ አማርኛ ቅዱሳን ለእኛ understand የማናደርገው፣ አማርኛ ያልመረጠ፣ ቋንቋ ያልመረጠ፣ ዝም ብሎ በቃ እንደመጣለት የሚናገር፣ እንደመጣለት የሚያወጣ፣ የሚገባ፣ አለባበሱ በቃ የተንሻፈፈ፣ የተለያየ የሚመስል፣ በሰው ዘንድ ስርዓት የለውም የሚያስብል ሆኖ ግን ውስጡ በጣም clear የሆነ፣ በእግዚአብሔር ፊት ልቡ ጨርቅ የሆነ፣ በእግዚአብሔር ፊት ልቡ ተሰሚነት ያለው ከሆነ እመኑኝ ያን ሰው እግዚአብሔር accept ያደርጋል። So እዚህ ጋር የምታዩት መንፈስ እሱ ነው። የጌታ ልጆች፣ እግዚአብሔር እንደሚያይ ሰው አያይም። የማወራበት ርዕስ እሱ ነው። እግዚአብሔር እንደሚያይ ሰው አያይም። አንቺ እንደምታዩ እግዚአብሔር አያይም። አንቺ judge ያደረግሻትን፣ አንተ judge ያደረግከውን፣ judge ባደረግከው ልክና ባደረግሽው ልክ እግዚአብሔር አያደርግም በጭራሽ። ስለዚህ አስተሳሰብ ዛሬ ይስተካከል። አመለካከቶች፣ የተዛቡ እይታዎች ዛሬ ይስተካከሉ። Even ስለ ራሳችን ያለን ምልከታ፣ ስለ ራሳችን ያለን እይታ ምንድን ነው? ሁሌ ራሳችሁን፣ እኔ ብዙ ጊዜ ሳወራ እንደዚህ እላለሁ እና አንዳንዶች እኔንም መልሰው ያስገቡኛል። ለምሳሌ ከዮኒ ጋር፣ ዮኒ የሆነ ቦታ ሄዶ አገልግሎ ምናምን ስማም ቆንጆ ሆነ ምናምን ብሎ ሲነግረኝ ክብር ለእግዚአብሔር ይሁን፣ አንተም ማትጠቅም ባሪያ ነህ እለዋለሁ። እና መጽሐፍ ቅዱስ የሚለው እናንተ ራሳችሁ በሉ ነው የሚለው። እኔ እልለታለሁ ለሱ፣ አንተም ማትጠቅም ባሪያ ነህ ስለው አንተም ይለኛል። እውነት ነው፣ እኔም ማልጠቅም ባሪያ ነኝ። ያ ማለት ግን የአምላክ ልጆች፣ for example እኔ ያልኩበት ወንድም ወይም ደግሞ አብሮኝ እንደሚሰራ ሰራተኛ በጣም ስለምንቀራረብ እላለሁ። አንቺ ማትጠቅሚ ባሪያ ነሽ ያልኳችሁ ልጆች አላችሁ እዚህ ውስጥ አይደል? ያ ማለት ለምሳሌ አሁን አገልግለሻል በሉ ስለሚል እግዚአብሔር ቃል እንላለን። ይሄ ማለት ግን አትጠቅሚ ማለት እኮ አይደለም። ዛሬ አሁን መጥተሽ በማገልገልሽ አልተጠቀምንም እንዴ? እውነት ለመናገር አልተጠቀማችሁ? ደስ አላላችሁም? አልተገናኛችሁ? የሆነ ክብር ውስጥ አልገባችሁ? ግን ያ ማለት በቃ እኔ ስመጣ ስመጣ ነው እያንዳንድሽ communicate የምታረጊው ብትለን እሷ አይሆንም። ማነችና? ጌታም አላለ፣ ጌታም አላለ። እንኳን እኔ እንደሱም አይሆንም አይባልም። ግን እኛ እንደዚህ አይነት መንፈስ እንዳይጸናወተን ቶሎ ፈጠን ብለን ውርድ እንድንል ይሄን በሉ ያለን ራሱ Christ ነው። ራሱ ጌታችን ኢየሱስ ነው። ሁለት አጋንንት አስወጥቶ፣ እሱ ከተማ ሙሉ እኮ አጋንንት አስወጥቷል። ከተማ ሙሉ ጸጥ ብሎ normal ሰው ሆኖ አብሯቸው እየኖረ ሁለት አስወጥተው ያዙ ይልቀቁኝ ነው። በአንድ አረማመዳቸው ተቀየረ። 13 ሜትር ይዘላሉ። እዛ እየዘለሉ መሄድ ጀመሩ። ዲ አረ ተረጋጉ፣ እንደሱ አይደለም እንዴ፣ እንደሱ አይደለም ማለት ይሄ ዝም ብሎ ብጥ ማለትማ በእግዚአብሔር ቤት አይቻልም በፍጹም ሁሉ። ለዚህ ነው አሁን እመጣለሁ ቆሮንቶስ ላይ ያለው ሀሳብ ላይ፣ ከእርሱ ነው የሆነውን ሁሉ የሆነው። መመካት ካለብህ የምትመካው በእግዚአብሔር ነው። በሆንከው አይደለም፣ በሆንሽው አይደለም። ወይም ደግሞ somebody የሆነ ነገር በሆነለት ጊዜ በቃ እርሱን እንደዛ እንዲሆን ያደረገው እግዚአብሔር ነው wow ብለህ ወይኔ ፓስተርን የረዳ እግዚአብሔር ይባረክ እንድትል ነው እንጂ የሚያደርግህ ይሄ ትክክለኛ መንፈሳዊ እውነት። ለምን ጌታ ሆይ ፓስተርን ረድተው እኔን ካልክ አልገባህም። መንፈሳዊነት እሱ አይደለም። አብሮ ያለውን ሰው የረዳ ጌታ አንተንም ከዛ በላይ ይረዳሃል። ከገባ ደግሞ ረድቶሃል። ስለዚህ ማወቅ ነው፣ መረዳት ነው፣ ወደዚህ እውነት መምጣት ነው የሚያስፈልገን። እግዚአብሔር እንደሚያይ ማየት ነው። ስለ ራሳችንም በዙሪያችንም ስላለው ሁኔታ፣ አሁን በ church ዙሪያ እየሆነ ስላለው፣ በከተማችን እየሆነ ስላለው እንደ እግዚአብሔር ካላየን እንስታለን፣ እንስታለን። እንዲህ ሰው ሁሉ እኮ ወየው ጠፋው እያለ እግዚአብሔር ህይወት ነው የሚያወራው። ሰው ሁሉ ስሜቱ ዝብርቅርቅ ሲል እግዚአብሔር በቃ ሁሌ ያው ነው። ኢየሱስ ጌታ ነው።
እኔ ሁሌ ደስ ከሚለኝ ነገር አንዱ፣ እመኑኝ የጌታ ቅዱሳን፣ እኔ እግዚአብሔርን ከምወድበት፣ እግዚአብሔርን ከማገለግልበት፣ እስከ ዕለተ ሞቴ በቃ ጌታ ሆይ እርዳኝና በቃ ለሰከንድ ከሀሳብ ሳልወጣ ልጨርስ ብዬ የምጮህበት አንዱ ጩኸቴ ምን እንደሆነ ታውቃላችሁ? እግዚአብሔር እግዚአብሔር ስለሆነ ብቻ። ሁኔታ አይቶ የሚሸበር እንደኛ ቢሆን እኛ እኮ አለቀልን፣ ወዮ ጠፋን ነው የምንለው አይደል? እስቲ እዩት ባለፈው ያሳለፍነውን 2 ዓመት ኮቪድ መጣ ሲባል everybody ብሩክቲ thank you። በዚህ አጋጣሚ በጣም አንቺ ጀግና ሴት ነሽ። በጣም ሁል ጊዜ everybody በቃ ሽብር ሲያወራ፣ ጭንቀት ሲያወራ ምናምን እሷ ድል ነበር የምታወራው። በጣም ድል ነበር የምታወራው። እንዴ እኔ እኮ እማምነው ኢየሱስ ከዚህ በላይ ነው፣ እማምነውንማ መኖር አለብኝ እያለ ሁሌ ትናገር ነበር። እና church በመዘጋቱም ብዙ ደስተኛ አልነበረችም። ያው ቢገባትም የገባት ገብቷት ነው እንደዛ የምትለው። ግን ደግሞ እኛ እናምን ነበር በመዘጋቱ። Church እንዲዘጋ ስንል እምነት ስለሌለን አልነበረም። እኛ ገብቷችኋል? ልል የፈለግኩት ሀሳብ አሁን ሰማይና ምድር በአንድ ላይ መጥተው እዚህ ጥብቅ ቢሉ እመኑኝ እናንተ ውስጥ ያለው እውነት አብ ቀኝ ነው። ስለዚህ አብ ቀኝ እንደምትሆኑ እርግጠኛ ከሆናችሁ ሰማይና ምድር ቢጣበቅ ባይጣበቅ cares ምን ያሰጋችኋል? ከሰማይም ከምድርም በላይ የሆነ አይደል ጌታ ከኛ ጋር ያለው? ከኛ ጋር ከሱ ጎን ናችሁ ከተባላችሁ እኮ አሁን ከሚገጥማችሁ challenge ና በጣም ከሚያርገበግባችሁ፣ ሊያበራችሁ፣ ሊያጠፋችሁ፣ ሂጂ፣ ውጪ፣ ብረሪ፣ ጥፊ የሚያስብላችሁ ነገር በሙሉ ጸጥ ማድረግ የምትችሉት የሚገባባችሁ እውነት ሲገባችሁ። የአየሩ ላይ ያለውን ነባራዊ ሁኔታ ከተመለከታችሁ ግን ትጥቃችሁ ይፈታል። ወኔ ታጣላችሁ፣ ማምለክ ያቅታችኋል፣ እሪ ትላላችሁ። እንደዛ አይደለም፣ እንደዛ አይደለም። ሳሙኤልን እግዚአብሔር ደጋግሞ challenge ያደረገው። ዛሬም ቅዱሳን እላችኋለሁ ጌታ ኢየሱስ ደጋግሞ challenge ያደርጋችኋል። እሱ እንደሚያይ እዩ። እግዚአብሔር እንደሚያይ እንይ። እግዚአብሔር የሚያየውን ማየት ከጀመራችሁ እመኑኝ ቁመት አይሸውዳችሁ፣ system አይሸውዳችሁ፣ ሁኔታ አይሸውዳችሁ፣ ነገሮች አይሸውዷችሁ። ድብልቅልቅ ያለ የጮኸ የሞቀ ሙዚቃና እልልታ ጭብጨባ ውስጥ እግዚአብሔር ያለ እንዳይመስላችሁ። ጸጥ ያለ ምድረ በዳ ሬሳ የወጣበት ቤት ይባላል አይደል በአገርኛ? እንደሱም የመሰለ ቤት ውስጥ ደግሞ ኢየሱስ የለም ማለት አይደለም። ይሄ ሰውኛ ነው፣ ሰውኛ ነው። ውጡ ከዛ ውስጥ። የመንፈስን ዓለም ማዳመጥ ጀምሩ። የመንፈስን ዓለም መስማት ጀምሩ። የመንፈስን ዓለም መስማት ስትጀምሩ እመኑኝ ልባችሁ ይበረታል። ያኔ እግዚአብሔር ካዘጋጀው ቅባት ጋር፣ እግዚአብሔር ካዘጋጀው destiny ጋር፣ እግዚአብሔር ካዘጋጀው ሙላት ጋር connect ማድረግ እንጀምራለን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የሳኦል መናቅ፣ የሳኦል በዙፋኑ ላይ ተቀምጦ የዳዊት እንደገና ለመንገስ መምጣት እግዚአብሔርንም ሆነ ሳሙኤልን አላስፈራቸውም። Even ዳዊትንም አላስፈራው። አባቱ ረስቶታል፣ ራሱ ሳሙኤል ረስቶታል፣ ወንድሞቹ ረስቶታል፣ ሁሉ ረስቶት እያለ ምንም ማንም ባያስታውሰው አንድ ግን የሚመካበት አምላክ አለው። ጠዋት ማታ የኔ ጌታ እያለ የሚዘምርለት፣ የሚቀኝለት፣ ክራር የሚመታለት፣ በገና የሚመታለት፣ የሚደረድርለት፣ እያመለከው፣ እያገለገለው፣ እያከበረው፣ በግ ሲጠብቅ ከበጎቹ ጋር አብሮ ነበር እግዚአብሔርን የሚያከብሩት። በጣም ከበጎቹ ጋር ነበር ጌታን የሚያመልክ የነበረው። አንድ የሆነ movie አይቼ የሆነች ሴት ከበጎች ጋር እየተጫወተች ወይም እያወራች ለበጎቹ እያዜመች በጎቹ ይዘላሉ በፊቷ ማለት ነው። እና ምን ሰምተው ምን ገብቷቸው ነው እንደዚህ የሚሆኑት እያልኩኝ ልክ movie ውን እያየሁኝ ዳዊት ትዝ ይለኝ ነበር። ዳዊት ያኔ ከበጎቹ ጋር ሆኖ ነበር ለእግዚአብሔር ዜማ የሚያቀርብ ነበር። Even የተለማመደው ልምምድ ስለነበረው እኮ ነው ጎልያድ ጋር ሲመጣ ቀላል ተራ የሆነበት ጎልያድ። እይታችሁ ሲስተካከል የአምላክ ልጆች ሰው ያከበደውን እናንተ ታቀሉታላችሁ። ሰው ያቀለለውን ደግሞ እግዚአብሔር ያከበደውን ደግሞ እናንተ ማክበድ ትጀምራላችሁ። ክብር ለእግዚአብሔር ይሁን። ቆሮንቶስ ላይ ያለውን መልእክት ወንድሞች ሆይ መጠራታችሁን ተመልከቱ አላቸው። አዲስ ኪዳን አውርቼ ልዝጋው ሐሳቤ። እያወራሁበት ያለው ርዕስ ሰው እንደሚያይ እግዚአብሔር አያይም። እያያችሁ ያላችሁት ምንድን ነው? ስለ ራሳችሁ፣ ስለ ቤተሰባችሁ፣ ስለ church፣ በዙሪያችሁ ስላለው ነገር ምንድን ነው እያየ ያለው? Deep እግዚአብሔር ሀሳብ ውስጥ ገብታችሁ ካያችሁ ጤናማ ነው። እሱ ትክክል ነው። እግዚአብሔር ስለማይስት፣ እግዚአብሔር ሁሌም ትክክል ስለሆነ ወደ ትክክለኛው መንገድ የሚያመጣን ይሄና ይሄ እይታ ብቻ ነው። ከዚህ ውጭ የሆኑ እይታዎች በሙሉ የጥፋት ናቸው። ስለዚህ አዲስ ኪዳን ላይም ጳውሎስ መጣና የመጀመሪያው አንደኛ ቆሮንቶስ ምዕራፍ 1 ቁጥር ከ26 ጀምሮ ወንድሞች ሆይ መጠራታችሁን ተመልከቱ አላቸው። እስቲ እንዴት እንደተጠራችሁ ለአንድ ሰከንድ ወደ ኋላ ሂዱ። እስቲ መጀመሪያ ጌታን ያገኛችሁበት ወቅት ላይ፣ ጌታን ከማግኘታችሁ በፊት ምን አይነት ሰዎች ነበራችሁ? አንዳንዶቻችን ሰካራም፣ አንዳንዶቻችን ሌቦች፣ አንዳንዶቻችን ዘማዊ፣ አንዳንዶቻችን ሽፍታ፣ አንዳንዶቻችን ደግሞ ምናልባት ሃይማኖተኞች፣ በጣም አክራሪ ኦርቶዶክሶች፣ ምህላ ምንሄድ፣ የምናስቀድስ፣ የምናከፍል፣ ምንጾም፣ ምንጸልይ፣ ምጽዋት የምናደርግ አይደል? እንደ ቆርኔሌዎስ በጣም በቃ ጥንቅቅ ያልን ነን። አንዳንዶቻችን ግን ጨዋ የሙት ልጆች፣ አንዳንዶቻችን ደግሞ እልም ያልን ወሮበላ፣ እዚህ ግባ ማንባል፣ ውሃ ምንሸጥ ምናምን የነበርን ሰዎች፣ እልም ያልን አጭበርባሪ የነበርን ግን የሞትን። ጨዋውም ወይም ደግሞ ይሄ በጣም አስቸጋሪ የሚባለውም ሁለቱም በእግዚአብሔር ፊት አንድ አይነት ህይወት ናቸው። ምንም difference የላቸውም። ስለዚህ ወንድሞች ሆይ መጠራታችሁን ተመልከቱ። ልክ እግዚአብሔር ሲጠራችሁ እኮ ብዙ ኃያላን ነበሩ፣ ብዙ ባላባቶች ነበሩ፣ ብዙ ብዙ ስልጣን ያላቸው፣ ጥበብ ያላቸው ጥበበኞች ነበሩ። እግዚአብሔር ባላባቶችንም ኃያላንንም ጥበበኞችንም አልጠራም። ለምን? እግዚአብሔር የዓለምን ሞኝ የተባለ ነገር ጥበበኛውን ሲያፈርጠው፣ እግዚአብሔር የዓለምን ኃያል የተባለውን ሲያፈርጠው፣ አሁንም እሱን የዓለምን ደካማ የተባለውን እኔን ደግሞ በስማም በዓለም ላይ ሰው ሁሉ ቶሎ የሰው mind እንደነ ኤልያብ wow የሚለውን፣ እንደነ አሚናዳብ፣ እንደነ ሳሚ wow የሚያስብለውን ሰውዬ ሳይሆን ምናምንቴ homeless ኡን፣ እዚህ ግባ የማይባለውን፣ በብድር፣ በዕዳ፣ በሱስ፣ በብዙ ነገር mind ኡ የናወዘ፣ እንዴት እንኳን መኖር እንደማያቅ ይኖር የነበረን ሰው እግዚአብሔር ጠራውና ክብሩን በላዩ ላይ አስቀመጠ። እንዴት እንደተጠራችሁ ተመልከቱ። ብዙ ባላባት እያለ፣ ብዙ ኃያል እያለ፣ ብዙ ጥበበኛ እያለ እነሱ አልተጠሩም። እናንተን ሲጠራችሁ እኮ አለ ኢየሱስ ጌታ ነው። ዛሬ ይሄ ከገባችሁ ከየትኛውም አይነት ሁኔታ ውስጥ ዘላችሁ መውጣት ትችላላችሁ። እየሰማችሁኝ ነው? ስሙኝ፣ አሁን አንድ እውነት ላውራ። ጌታ ሁልጊዜ ሁልጊዜ ሰዎችን ወደ ቀደመው ነገራቸው እንዲመለሱ ሲፈልግ ለምንድን ነው፣ ለምንድን ነው ብላችሁ አስቡ። ሁሌ ለምን ይመስላችኋል? የማትመልሱልኝ ጥያቄ ነው የምጠይቃችሁ። የመጀመሪያው ሁሌ እግዚአብሔር አምላክ ክብር ለራሱ የሚፈልግ አምላክ ነው። የእግዚአብሔርን ክብር ማንም ሰው እንዲጋፋ አይፈልግም። ማንም ሰው ምናምን የነበረውን ወይም ደግሞ ያልሆነ የነበረውን እንዲሆን አድርጎ ሲያመጣው እግዚአብሔር ክብሩን ሊገልጥበት ነው። ስለዚህ ይሄ ያልሆነ የነበረ ሰው፣ የተናቀ የነበረ ሰው፣ ምናምንቴ የነበረ ሰው፣ ደካማ የነበረ ሰው፣ ሞኝ የተባለ የነበረ ሰው፣ ያልሆነ የሚባለው እንዲሆን፣ ጥበበኛ እንዲሆን፣ ኃያል እንዲሆን፣ ብርቱ እንዲሆን፣ ኃያላን ተርታ አምጥቶ አምላክ ሲቀላቅለው ሁሌ የቀላቀለውን እግዚአብሔር እያሰበ ለእግዚአብሔር ክብር እንዲሰጥ ብቻ ነው። አንድም ቀን በራሱ በምንም አይነት ሁኔታ ውስጥ እንዳይመጻደቅ፣ ስትደክምም ስትበረታም፣ ለመበርታትህ ሚስጥሩ እሱ ነው። ለመውጣትህ ሚስጥሩ እሱ ነው። ለመቆምህ ሚስጥሩ እሱ ነው። በራስህ ምንም እንዳልሆንክ ከገባ ሁሌ ይሄን ቃል እያሰብክ ነው የምትኖረው። ቁጥር 30 እና 31 ላይ ስጋ 29 ጀምሮ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ዋናው point ኡ እሱ ነው። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ነገር ግን ካለ በኋላ መመካት አለብኝ፣ መመካት ፈልጋለሁ፣ በራሴ እውቀት፣ በራሴ ችሎታ፣ በራሴ ነገር በቃ proud ማድረግ ፈልጋለሁ ብለህ የምታስብ ከሆነ እንኳን እንግዲያውስ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅን ቅድስና ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው። የሆናችሁትን ሆናችሁ እንዴ እኔ እንዴት ነው እሱ ፓስተር ምን ነካ? እኔ እኮ ቢያንስ 10 ምናምን ዲግሪ አለኝ። ይህን ይህንን በህይወቴ አድርጌያለሁ። ይህን ይህንን አድርጌያለሁ። እዚህ ከተማ ላይ ቤት አለኝ። እዚህ ከተማ ላይ እንትን አለኝ። እዚህ ከተማ ላይ እንትን አለኝ። እኔ ያልተመካው ማን ይመካ? እኔ ያልኖርኩ ማን ይኑር? እንዴት ነው እኔን ከ somebody ጋር እኩል የምታደርገኝ የምትሉ ሰዎች ካላችሁ እሱን የሆናችሁት በክርስቶስ ነው የሚለው እሱ ነው። እንደው መንፈሳዊ ነገር ቢጠፋባችሁ፣ መንፈሳዊ ነገር ቢከደንባችሁ፣ ምድራዊው ነገር ላይ ብቻ focus የምታደርጉና ከምድራዊው ነገር ጋር compare የምታደርጉ ከሆነ ራሳችሁን፣ እሱንም እኮ ያገኛችሁት በእርሱ ነው። ማናችሁ እናንተ? እናንተንማ ሲናገር ምናምንቴ፣ ደካማ፣ የተናቀ፣ ያልሆነ ብሎ ነው የዘጋው።
ተመልከቱ፣ ስንት ኃያል እያለ፣ ስንት ባላባት እያለ፣ ስንት ጥበበኛ እያለ፣ ስንት በጣም ጉድ የሚያስብል እያለ፣ በጣም celebrity ዎች፣ ዓለም ላይ ዝነኞች ሞልተው፣ famous ኦች ሞልተው እያለ፣ ከነሱ ማለት የማትታወቀውን አንተን አምጥቶ በሰው ሁሉ mind ውስጥ figure አድርጎ ሲያወጣ በቃ ልትመካበት የሚገባው እግዚአብሔርን ነው። የሆኑ ሰዎች mind ውስጥ የምትጫወተውን የተለያየ ነገር አይደለም። ተው እሱን፣ ተይ እሱን። እሱማ በጣም ተራ ነገር ነው። እሱንማ ያኔ ጥለን መተናል። የጌታ ቅዱሳን፣ መጠራታችሁ ካልገባችሁ፣ እግዚአብሔር እንደሚያይ ማየት ካልጀመራችሁ የሆነ ቦታ ላይ stuck ታደርጋላችሁ። ከዛ በኋላ እመኑኝ ሁሌ ሮሮ ነው ህይወታችሁ። ሁሌ ሮሮ፣ ማጉረምረም፣ እንትና ሰበረኝ፣ እንትና ሰበረችኝ፣ እንትና እንትና አረገችኝ፣ እንትና እንደዚህ ሆነች፣ እንትና። ሁሌ ሰዎች ለምንድን ነው ወደኋላ የሚሉት? ለምንድን ነው ከአገልግሎት stuck የሚያደርጉት? ለምንድን ነው ከጥሪ stuck የሚያደርጉት? Why? በቃ ስላልገባቸው፣ የተጠሩበት ስላልገባቸው እኮ ነው። ይሄ ምንጣፍ የተሰራው እንደዚህ ሊነጠፍ ነው መሬት ላይ አይደል? ሲነጠፍ ደግሞ መሬት ላይ ነው የሚነጠፈው፣ ከሰው በታች ነው የሚነጠፈው። ስለዚህ ለምን ተረገጥኩ ማለት ይችላል? አትመሉ፣ ለራሳችሁ መልሱ። ራሱ እስቲ ይሄ ያወራል ወይ ንገሩኝ። ወይም የለበሳችሁት ልብስ ልትለብሱትን የገዛችሁት የእናንተ ነው፣ ለምን ለበሳችሁ ይላችኋል ወይ? አንድ ቀን እስቲ ልብሳችሁ ልክ ቁም ሳጥን ዛሬ እኔ ነው የምትለብሰው ሌላ ለብሳለሁ ብትል ዋ ብሎ ያውቃል? ያሉ ሸሚዞች አፍ አውጥቶ ያሉ ቀሚሶቻችሁ በቃ መርጣችሁ ያ ደስ ያላችሁን እኮ ነው የምትለብሱት አይደል? አንደኛው ዘሎ አቦኔ ዛሬ አትለብሰኝም፣ በቃ እሱን ልበሰው፣ ሁሌ ነው እንዴ የምትለብሰኝ ቢላችሁ አስባችሁታል? እስቲ የሚሰማችሁ ስሜት። አሁን እኮ እንደሱ ነው እኛ እያልን ያለ ነው። እግዚአብሔር በቃ ወይ እንደዚህ ምንጣፍ፣ ወይ እንደለበሳችሁት ልብስ፣ ወይ እንደዚህ pulpit፣ ወይ እንደሆነ የሆነ አገልግሎት እንድንሰጥ ሰርቶናል። ለሰራን ጉዳይ ሰዎች ሲጠቀሙብን፣ ሰዎች ሲገለገሉብን why ብለን በቃ ልንጎረብጥ እንፈልጋለን። ባለፈው ሳምንት በጣም አስራት ያወራ ነበረ። በጣም ጥሩ ጥሩ ሀሳቦችን ያወራ ነበረ። ለምንድን ነው የምንጎረብጠው? ለምንድን ነው ማንመቸው ሲባል ስላልተሰራን ስላልጨረስን የሚል ሀሳብ ያወራ ነበር። እውነት ነው፣ እውነት ነው። ግን ምንም ሆናችሁ ኑ እዚህ ጋር ስትመጡ መጀመሪያ አመጣጣችሁን ይሉና እዩት። የመጣሽው ደካማ ነበርሽ፣ አሁን ከዛ ትሻያለሽ። ስትመጪ ሞኝ የሚባለው category ውስጥ ነበር። ከዛ ወጣንና ጥበበኞች አደረገን። አይጠቅሙም ምናምንቴዎች ናቸው አይሆኑም የተባልን ነበርን። መጣንና ጠቃሚ የምንሆን፣ ሁሉ ሰው ሲያየን wow ይሄማ በቃ ያስፈልጋል፣ እችማ በቃ ታስፈልጋል የምንባል አደረገን። ከእርሱ ነው ከሆናችሁት ከእርሱ ነው። በሉ እስቲ ይህን ቃል ከኔ ጋራ፣ ከእግዚአብሔር ዘንድ በሉ እስኪ፣ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው። አየህ፣ የተደረገልህ አለ። አሁን እንዳልተደረገልህ ሰው ዝም ብለህ ከሰማይ ልክ ይሄን suit ለብሼ ዱብ አላልኩም፣ ዱብ አላልኩም። እዚህ ጋር ለመድረስ በጣም ብዙ ተደርጎልኛል። እሱ ከማወቄ በፊት ለኔ በሚገባኝ ወላጆቼ አድርገውልኛል፣ ቤተሰቦቼ አድርገውልኛል፣ ጓደኞቼ፣ friend ኦቼ እምዘረዝራቸዋል። ልክ ጌታዬን ካወቅኩ ደግሞ ያኔም ወላጆቼ ያደርጉልኝ የነበረው በእግዚአብሔር ረድኤት ሆኖ ነው። እሱ ራሱ ያኔ የሆንኩት። አሁንም ደግሞ ጌታን ካወቅኩ በኋላ የሆንኩትን የሆንኩት ከእርሱ ነው። ከተደረገልኝ ተነስቼ ነው። ስለዚህ ምንም ነገር አያስመካኝም፣ ምንም ነገር ደግሞ አያስፈራኝም። እመኑኝ፣ ቅድምም ደጋግሜ ነው የማወራችሁ። አሁን እያያችሁት ቀኑ ወደ ጨለማ ቢቀየር እኔ አያለሁ። የሚከለክለኝ አለ? አያለሁ። This is my opinion. በቃ አያለሁ። ከፈለጋችሁ እናንተ ማየት ትችላላችሁ። ሰውን ሁሉ የሚጨርስ ነገር ቢመጣ እኔ እኖራለሁ። This is my right አይደለም? ስለዚህ majority ውን ተከተላችሁ አትሄዱ። Stand ይኑራችሁ፣ የራሳችሁን አቋም ይኑራችሁ። No ማለት ባለባችሁ ጉዳይ no ማለት አለባችሁ።
መንፈሳዊ ዓለም ላይ እግዚአብሔር የሆናችሁትን እንድትሆኑለት ነው የሚፈልገው። ያልሆናችሁትን somebody መጥቶ ሲለጥፍባችሁ እሱን አትዘምሩ፣ እሱን አታውሩ፣ እሱን አትናገሩ። No፣ እኔ እንደዛ አይደለሁ በሉና አራግፋችሁ ውጡ። ሁሌ የምለው አንድ ምሳሌ አለ። በጣም አንድ ፈረስ ጉድጓድ ገባ እና ጉድጓድ ገብቶ በጣም ማውጣት አቃታቸው ፈረሱን። እና ለማውጣት ብዙ ተቸገሩ፣ ሞከሩ፣ ጣሩ፣ ምንም አንችልም ብለው ተስፋ ሲቆርጡ በቃ እያየን ሰቆቃውን ከምናይና ከምንሰማ መሞቱ ስለማይቀር ዝም ብለን አፈር እንጨምርና እንቅበረው አሉ። እና ፈረሱ ላይ በገባበት ጉድጓድ ውስጥ አፈር አንድ አካፋ ሲጥሉ እያራገፈ ይደመድመዋል፣ እያራገፈ እየደመደመ፣ እያራገፈ እየደመደመ፣ ብድግ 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 ብሎ እንገለዋለን ያሉት ፈረስ ወጣ። ሊገላችሁ የሚመጣ የትኛውም challenge አራግፋችሁ ብድግ ትሉበታላችሁ፣ shine ታደርጉበታላችሁ። መንፈሳዊነት እሱ ነው እንጂ የሆነ ነገር ሲመጣ ራሳችሁን down አድርጋችሁ ከወረዳችሁ በቃ አለቀ። Immediately ነው demo የሚያደርጋችሁ። ስለዚህ የሆናችሁትን ሁኑ፣ የእግዚአብሔር ልጆች የሆናችሁትን ሁኑ። በጣም ሁልጊዜ በህይወታችሁ ያልሆነ ነገር ሰው አምጥቶ ሲመታችሁ፣ ሊመታችሁ ሲፈልግ መጀመሪያ እዩ እናንተን። ምን ሮጣችሁ የተነሳችሁበት ቦታ ጋር አስቡ። እኔ እኮ ከዚህ ነው የተነሳው። ከአሁን ካላችሁበት አትጀምሩ። ከተነሳችሁበት ከጀመራችሁ ገና ያልገባችሁበት እግዚአብሔር ያዘጋጀው ከፊት ለፊታችሁ አለ። አሁን በሆነው እያያችሁ እያለቀሳችሁ በቃ አይጥፋባችሁ መዝሙር፣ አይጥፋባችሁ አገልግሎት፣ አይጥፋባችሁ ክብር፣ አይሰወርባችሁ ኪዳን፣ አይሰወርባችሁ ወደ ተስፋችሁ ሙላት እንድትመጡ እግዚአብሔር ይፈልጋል። መጽሐፍ ቅዱስ እንዲህ የሚል ቃል ውስጥ ያሁን ዱባላ ዛፍ ከስሩ እንደሚነቀል ተስፋዬን ነቀልክ ይላል። አስቡ፣ ቆሟል፣ ጥላ ይሆነኛል፣ በጣም እጠለልበታለሁ፣ እከለልበታለሁ ያላችሁት ዛፍ ድንገት ንቅል ብሎ ሲወድቅ አስባችኋል? በጣም ይከብዳል። በፍጹም ቶሎ አይነቀልም እኮ፣ ስሩ በጣም ሩቅ የሄደ ነው እና ረጅም ዘመን ደግሞ የኖረ ነው። ድንገት አይደለም። የሆነ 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 ነገር ላይ የተበጣጠሱ ነገሮች ድምር ውጤት ነው የሆነ ቀን የሚነቅለው። የተጠራቀሙ ችግሮች ስታስገቧቸው፣ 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 ይዛችሁ፣ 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 ይዛችሁ የሆነ ሰዓት ሲጠራቀሙ ይዘዋችሁ ይጠፋሉ። ለዛ ነው ኢዮብ ዛፍ ከስሩ እንደሚነቀል አለኝ የምለው ተስፋን ነቀለዋል። ተሳስቶ ነው፣ እግዚአብሔር ነቅሎት አይደለም። ሰዎች አሳስተውት ነው እንደዛ ሊል የቻለው። ባለፈው አሳይቻችኋለሁ። ሰውየው መንገዱ በቅቤ የታጠበለት ሰው ነበር። ሰውየው ድንጋዩ ዘይት ፈሳሽ የሚያመነጭለት ሰው ነበረ። ሰውየው እሱ ከተናገረ በኋላ ከእሱ ቃል ላይ ሌላ ሰው አንዳች የማይጨምርለት ሰው ነበረ። ግን ሰዎች መጡና አንተ እንዲህ ስለሆንክ፣ እንዲህ ስለሆንክ፣ እንዲህ ስለሆንክ አሉና ማንነቱን አስረሱት፣ አስጣሉትና እነሱ መዝሙር ውስጥ ጨመሩት። በቃ ጌታ ሆይ ምን ማድረግ እችላለሁ? ዛፍ ከስር እንደሚነቅል ተስፋዬን ነቀልክ አለና እሪ አለ። አይደለም ግን። ስለዚህ እንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች፣ የአምላክ ቅዱሳን፣ እግዚአብሔር እንደሚያይ ማየት ከጀመራችሁ እናንተ ዛሬም በህይወት ናችሁ። ቅድም ጨምርላችኋለሁ ያልኩት አንዱ ሀሳብ እሱ ነው። ዮሴፍን በመረጃ በማስረጃ በቃ ልጅ ዮሴፍ ሞቷል ብሎ ደም ልብሱን፣ የዮሴፍ ልብስ ነው፣ በደም ልውስ አድርገው ይሄው ሞቷል ልጅ ብሎ ሲሉት ያዕቆብ የልጁን ልብስ ስለሚያውቅ፣ ያወጣበትን የከፈለበትን ዋጋ ስለሚያውቀው ዋው አለና ስቅስቅ ወር አለቀሰለት ይላል። ወር አለቀሰለት። መጽናናትም ቢያል even በእሱ ሐዘን ልጆቹ ሁሉ እስኪሰበሩ ድረስ፣ ወይኔ አባታችንን ሰበርነው ጎዳነው ብለው እስኪማረሩ ድረስ። ዮሴፍ እኮ ግን ወደ ቅባቱ ሙላት እየሄደ ነው። ይኸውላችሁ ነገራችሁን እግዚአብሔር ሰውሮ እየሰራው ነው። ለእናንተ ነው የተሰወረባችሁ፣ ለእናንተ ነው የተሸሸገባችሁ። እናንተ አሁን ስሜታችሁን ነው የምታዳምጡት፣ ስሜታችሁን ነው፣ ስሜታችሁ የሚላችሁ ልክ ነው፣ ግን ለምን ስሜት ታዳምጣ? ስሜት ሁልጊዜ የእግዚአብሔር ፍቃድ ጠላት ነው። ስሜት ሁልጊዜ የእግዚአብሔርን አጀንዳ እንዳትረዱ የሚጋፋ ተከላካይ ነው። ከስሜት ውጡና ወደ መንፈስ ዓለም እግዚአብሔር ላይ መታመን ላይ። ለዚህ ነው የሚመካ በእግዚአብሔር ይመካ፣ በስሜታችሁ አይደለም፣ በምታዩት ነባራዊ ሁኔታ አይደለም። አሁን የምታዩት ነገር በሙሉ ተቀያሪ ነው፣ ጠፊ ነው። ምንም ይሁን ምን ተውት፣ እሱን ይለዋወጣል። የማይለዋወጥ አንድ የዘላለም አምላክ አለ፣ ያህዌ ይባላል። እርሱ ላይ ተስፋችሁ ሕያው ከሆነ የትኛውም ሊጎዳችሁ የመጣ ነገር በእናንተ ተጎድቶ ይሄዳል። እናንተ ተጎድታችሁ ትቅጥ አትፈቱ፣ ስፍራ አትለቁም። የጌታ ቅዱሳን እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያ ፈረስ ሊቀብሩት ባመጡበት ነገር ብድግ ብሎ እንደወጣ፣ ኢዮብ ተስፋዬ ተነቀለ ብሎ ተማሮ ሲያለቅስ እግዚአብሔር እንደገና አብሮት እንደነበረ በሚገርም ሁኔታ እንዳስረዳው፣ ዮሴፍንም ሞቷል ብለው ለያዕቆብ ልጆቹ በሚገርም መረጃ ሰጥተውት እሪ ሲል፣ እግዚአብሔር ዓለም ላይ ደግሞ ዮሴፍን የሚነግስበትን፣ የሚከብርበትን፣ የህልሙ ሙላትና ፍጻሜ ላይ የሚመጣበትን ነገር ጌታ እየሰራ ነበር። ከጀርባሽ እግዚአብሔር እየሰራልሽ ያለ ነገር አለ። ከጀርባችሁ እግዚአብሔር እየሰራ ያለ ነገር አለ። ዛሬ ግን የደረሳችሁ መረጃ መሞታችሁ ሊሆን ይችላል፣ መጥፋታችሁ ሊሆን ይችላል፣ ማለቃችሁ ሊሆን ይችላል። ስለዚህ በአንድ ድምፅ እንደዚህ ብዬ አውጃለሁ፣ መረጃው ውሸት ነው። የምታዩት የምትሰሙት ነገር በሙሉ ውሸት ነው። አየሩ ላይ አሁን ውስጣችሁን ባዶ ሊያደርግ የሚፈልገውን መንፈስ ተጋፈጡት። አትልቀቅ፣ ስፍራን አትልቀቅ፣ አትሽሽ፣ አትሩጥ፣ ቁምና ተጋፈጠው። ኖ፣ በእኔ ውስጥ ያለው በእናንተ ካለው ይበልጣል፣ በዓለም ካለው በእኔ ያለው ታላቅ ነው የሚል እምነትና እውቀት ውስጣችሁ ሲመጣ፣ የተደረገልንን እያሰብን፣ ከእርሱ የሆነልንን እያሰብን፣ የትኛውም እንዳልሆነልን የምናስባቸው ነገሮች በሙሉ በሆነልን ነገር ይዋጣሉ። ቆመን እንጸልይ ሁላችን። ሃሌሉያ።